የዳሰሳ ቅኝት አለ። ሚዲያዎች በሽግግር ወቅት ምን አይነት ገጽታ አላቸው የሚለውን በዶክተር ሙላቱ አለማየሁ ከአዲስ አበባ ዩኒቨርሲቲ አጭር presentation ይቀርብልናል። በመቀጠል የመጀመሪያው ውይይት ይሆናል ማለት ነው። የመጀመሪያው session በአቶ መለስካቸው አምሃ የቪኦኤ ዘጋቢ፣ ወንደሰን አንዱዓለም፣ አማረ አረጋዊ፣ ሰለሞን ጎሹ እና ዶክተር አጋረደች ጀማነህ አማካኝነት ይተላለፋል። የጠዋቱን የረፍት ጊዜያችንን ካደረግን በኋላ በመጀመሪያው ክፍለ ጊዜ ላይ ያለንን ጥያቄ፣ ያለንን ምልከታ ለአወያዮችና ለመድረኩ የምናቀርብ ይሆናል። ተመልሰን ለምሳ እረፍት እንወጣለን። ሁለተኛውን ደግሞ በአቶ ኤልያስ መሰረት በአሶሺየትድ ፕሬስ ዘጋቢ አማካኝነት የሚመራ ይሆናል። እንደዚሁ ከሰዓትም አራት አወያዮች፣ ሶስት ተወያዮች ይኖሩናል ማለት ነው። ከሻይ እረፍታችን ስንመለስ ደግሞ እንደ ጠዋቱ ጥያቄና መልስ አካሂደን የምንዘጋበት ይሆናል። የመጨረሻው ላይ ከሁለቱ ባለሙያዎች እና የዛሬ አወያዮቻችን ኤልያስ መሰረትና መለስካቸው አምሃ ምልከታና ማጠቃለያ የምንሰማበት ይሆናል። በመጨረሻም የመዝጊያ ንግግር ክቡር አቶ ንጉሱ ጥላሁን ያደርጉና ቀናችንን እናጠናቅቃለን። ስለመጣችሁ፣ በጊዜም ስለመጣችሁ እጅግ አድርገን እናመሰግናችኋለን። ይህንን ዝግጅት አብሮ በማዘጋጀት የተባበረንን ዩኔስኮን ሳላመሰግን አላልፍም። አቶ ንጉሱ ጥላሁንን በክብር ወደ መድረኩ እንድትጋብዙልኝ ጠይቃለሁ።
ይሄ መድረክ የአዲስ ወግ መድረካችን ነው። መድረኩ በልዩ ልዩ አገራዊ አጀንዳዎች ላይ ውይይት የምናደርግበት ነው። ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮቻችን ላይ መንግስት፣ ህዝቡ እና የተለያዩ ተቋማት ማድረግ ስለሚገባቸው፣ ስለሚጠበቅባቸው፣ ስለ ችግሮቻችን፣ ስለ ጥንካሬዎቻችን በሰከነ ሁኔታ የምንመካከርበትና ሀሳብ የምንለዋወጥበት መድረክ ነው። ይሄ መድረክ አሁን ከምንገኝበት ወቅት አኳያ ሰዎች ሀሳብ እንዲለዋወጡ፣ ሀሳብ ስንለዋወጥ፣ በሰከነ ሁኔታ ስንወያይ፣ ስለ ሰላም፣ ስለ ዲሞክራሲ፣ ስለ አንድነት፣ ስለ አብሮነት ስንነጋገር ሀገራችንን ወደ ዲሞክራሲ እና ወደ ሰከነና የተረጋጋ ሁኔታ እናሸጋግራለን ብለን እናምናለን። የዲሞክራሲ ባህል ለመገንባት ሁላችንም እንደምናውቀው ውይይት በእጅጉ ያስፈልገናል። ይሄንን ውይይት ደግሞ በዚህ በአሁኑ ወቅት ሆነን ስናየው ከምንጊዜም በላይ በልዩ ልዩ ጉዳዮቻችን ላይ፣ ሀገራዊ ጉዳዮቻችን ላይ መነጋገር፣ መደማመጥ፣ መሰማማት፣ መመካከር የግድ የሚልበት ጊዜ ላይ ነው የምንገኘው። ይሄ በእጅጉ ስንስማማበትና ስንፈጽመው፣ ስንማማርበት ወደ ሰለጠነ መንገድ ይወስደናል። በተለይም ደግሞ የዛሬው ርዕሳችን ሚዲያ ነው። ሚዲያ የተለያዩ ሀሳቦችን ለማቀራረብ፣ ይሄ ማለት ምን ማለት ነው? ይሄንን ርዕስ ስንመርጥ በተለያዩ ጉዳዮች ላይ የተለያዩ በጣም የተራራቁ ሀሳቦች አሉ እዚህ ሀገር ላይ። እነዚህ የተለያዩ ሀሳቦች፣ አተያዮች፣ አመለካከቶች ሊቀራረቡ ወይም ደግሞ ሊደማመጡ ይገባልና እነዚህን በማቀራረብ፣ በማደማመጥ ሚዲያ ተኪ የሌለው ሚና ይጫወታል። በታሪካችን ላይ ታሪካችንን በተመለከተ፣ የኢትዮጵያን ታሪክ በተመለከተ ጫፍና ጫፍ ያሉ ሀሳቦች አሉ። ችግሮቻችንን በተመለከተ በተለያየ ጠርዝ ላይ የቆሙ ሀሳቦች አሉ። ጀግኖቻችንን በተመለከተ በጣም የተራራቁ አመለካከቶች አሉ። ለአንዳንዶቻችን ጀግኖች የሆኑ ለሌሎቻችን ሌላ መልክ አላቸው። ለሌሎቻችን ሌላ መልክ ያላቸው ለአንዳንዶቻችን ደግሞ ጀግኖች ይሆናሉ። በሰንደቅ ዓላማችን ላይ እንኳን ቁጭ ብለን ሰክነን በቅጡ አልተግባባንም።
በችግሮቻችን ስፋትና ጥልቀት፣ አይነትና መልክ ላይ በአግባቡ ተነጋግረን አልተደማመጥንም። በምንገነባው ስርዓት እና በሀገራችን የወደፊት እጣ ፈንታ ላይ፣ በመንገዱ ላይ በደንብ መነጋገር ይጠይቀናል። ስለሆነም ሚዲያው እነዚህ በተራራቀ ጫፍ ላይ ያሉ ሀሳቦች እንዲፋጩ ማድረግ ይጠበቅበታል። ሀሳቦች ሲፋጩ እጆች፣ አካላት አይጋጩም። ሀሳቦችን ባለማፋጨታችን፣ ሀሳቦችን ባለማስታረቃችን፣ ለማስታረቅ ባለመስራታችን ድንጋይ እንወራወራለን፣ ወንድም ወንድሙን ይገድላል፣ እንጣላለን፣ እንጋጫለን፣ ቂምና ቁርሾ ለዘላለሙ ጸንተው እንሰራለን። እነዚህን ለመግራት ለማስተካከል የሀሳብ ፍጭት፣ ምክክር፣ ውይይት በእጅጉ አስፈላጊ ነው። ይህንን ለማድረግ ሚዲያው መንገድ የማሳየት፣ ሀሳብ የመቅረጽ፣ የማመንጨት፣ የማስተማር ኃላፊነት አለበት። ይሄ ኃላፊነት ደግሞ በእጅጉ የሚያስፈልግበት ጊዜ አሁን ነው። ከመቼውም ጊዜ በላይ በሀሳብ ላይ መመካከር፣ መነጋገርና ህብረተሰቡን ቢያንስ ቢያንስ በሰከነ ሁኔታ መደማመጥ በሚያስችል ሁኔታ ማስተማር ማንም ሰው ሊረዳው እንደሚችለው በአሁኑ ሰዓት የሁላችንም ተግባር ሊሆን ይገባል ብለን እናስባለን። ከዚህ አኳያ ሚዲያዎቻችን እንዴት እየሄዱ ነው? ምን እየሰሩ ነው? ምንስ መስራት ሲገባን ምን አልሰራንም? የሚገባንን ነገርስ በምን አግባብ ሰራን? ምንስ እንማራለን? ምንስ ችግሮች አሉብን? ጥንካሬዎቻችንስ እንዴት ይገለጻሉ? ብለን መመካከር፣ መወያየት እና የቀጣዩን መንገድ ማስተካከል፣ ከስህተቶቻችንም ከጥንካሬዎቻችንም መማማር ይገባናል። ይሄንን በማመን የዛሬ ለሶስተኛ ጊዜ የምናካሄደው የአዲስ ወግ መድረካችን ሚዲያው የተራራቁ ሀሳቦችን በማቀራረብ፣ በሰለጠነ ሁኔታ እንዲንሸራሸሩ በማድረግና በማቀራረብ ሊኖረው ስለሚችለው ስለሚገባው ሚና እንነጋገራለን። ውይይታችን ቅድም እንደተገለጸው የሙሉ ቀን ውይይት ነው። ከዚህ አኳያ እንደተገለጸው የዳሰሳ ጥናት ተደርጓል። ይህን የዳሰሳ ጥናት ምን ይዟል? ጥናቱ ምን ይላል? እኛስ ምን እንላለን ብለን እንመክራለን። ባለፉት 18 ያህል ወራት በለውጥ ሂደት ውስጥ ነው ያለነው። በዚህ የለውጥ ሂደት ውስጥ ሚዲያው የለውጡ መሳሪያ በመሆንም፣ የለውጡ ውጤት በመሆንም፣ የለውጡ ተጠቃሚ በመሆንም፣ አሁንም የለውጡ መሪ በመሆንም፣ ምናልባትም በአግባቡ ካልተቃኘ ደምና መፈታት የሚገባቸው ጉዳዮች ካልተፈቱ የለውጡ አደናቃፊ በመሆንም እንደየባህሪው እንደየጥንካሬውና ድክመቱ አዎንታዊም አሉታዊ ሚና ሊጫወት ይችላል። ስለዚህ ይሄ እንዴት ይታያል ብለን በግልጽ መነጋገር ይገባናል ማለት ነው። ሚዲያዎች በህብረተሰብ ውስጥ ያሉትን ሀሳቦች በማጥበብ ረገድ ያሏቸው መልካም አጋጣሚዎችና ስጋቶችስ ምንድን ናቸው? ከዚህ አኳያ ማህበራዊ ሚዲያውን እና የማህበረሰብ አንቂዎችን፣ አክቲቪስቶችን ሁኔታ በጥንካሬም በድክመትም መነጋገርና ስህተቶቹን ለመግራት መስራት፣ ጥንካሬዎችን የበርካቶች እንዲሆኑ ማድረግ ይጠበቅብናል ብለን እናምናለን። ስለዚህ ከመልካም ጎኖቻችን የምንማማርበት፣ ችግሮቻችንን በተመለከተ ደግሞ በሰከነ ሁኔታ የምንነጋገርበት፣ የምንማማርበት መድረክ ይሆናል ማለት ነው።
ችግሮቻችን እንዳይቀጥሉ፣ ከቀጠሉ ህዝብ ስለሚያጋጩ፣ ከቀጠሉ ህብረተሰብ ስለሚጎዱ፣ ከቀጠሉ ጥላቻን ስለሚዘሩ፣ ከቀጠሉ አንድነታችን አብሮነታችንን ስለሚፈታተኑ፣ የሚያስፈልገን ደግሞ አንድነታችን፣ አብሮነታችን፣ እኩልነታችን፣ መደማመጣችንና መሰልጠናችን ስለሆነ ሚዲያ የስልጣኔ ፈር ስለሚቀድ ከዚያ አኳያ ያለንበት ሁኔታ ላይ መነጋገር በጣም አስፈላጊ ነው ማለት ነው። ስለዚህ ይሄንን የሀገሩን ሰርዶ በሀገሩ በሬ እንዲባል ወይም ደግሞ ሙያውን ለባለሙያው በመተው እኛ የአመቻችነት ሚና በመጫወት እንደ እነ አቶ መለስካቸው አምሃ ያሉ ረጅሙን ጊዜ በሙያው ውስጥ የቆዩና እነ ኤልያስ መሰረትን እንደዚሁ በብዙ ዘርፍ በሚዲያው እየተሳተፉ ያሉ፣ በተለይም በማህበራዊ ሚዲያው እና በመሳሰሉት ያሉ ባለሙያዎችን መድረኩን እንዲመሩልን ጋብዘናል ማለት ነው። አቶ መለስካቸው ሁላችን እንደምናውቀው የአሜሪካ ድምፅ ሪፖርተር ነው። አቶ ኤልያስ የአሶሺየትድ ፕሬስ ወኪል ጋዜጠኛ ነው። ስለዚህ የኢትዮጵያን የሚዲያ landscape በደንብ አላምጠው የዋጡ፣ የሚያውቁ፣ ችግሩንም ጥንካሬውንም ወዴት መሄድ አለበት የሚለውንም ሊያሳዩ የሚችሉና በዚህ ረገድ ልንማማርባቸው የምንችላቸው ብዙ ቁም ነገሮችን የምናገኝባቸው ሰዎች ናቸው ብለን ስላሰብን፣ ሁለተኛ ቅድም የተገለጹት የየርዕሱ አቅራቢዎችም እንደዚሁ በያዟቸው ርዕሶች በርካታ ልምዶችን ያካበቱ፣ ያነበቡ፣ የሰሩ፣ የተለያየ ኃላፊነትም ያለባቸው በመሆናቸው ይሄ መድረክ በኢትዮጵያ የሚዲያ environment በደንብ ልብ ለልብ ተነጋግረን ለሕዝባችንና ለሀገራችን ስንል ስህተቶችን የምናርምበት፣ በጎ በጎዎቹን የምናስቀጥልበት፣ ቀጣዩ ጊዜ አገራችን የምታካሄደው ስድስተኛው ዙር አገራዊ ምርጫ እንደዚሁ ለሚዲያው አንድ መልካም ነገር በሌላ መልኩ ፈተና ይዞ የሚቀርብ በመሆኑ የወቅታዊነቱም ጉዳይ ከዚሁ አኳያ በግምት ውስጥ ሊገባ የሚችል ነው ማለት ነው። በተለያዩ አገራዊ አጀንዳዎች ላይ መነጋገር አስፈላጊ ቢሆንም ሚዲያው ከሚዲያው አኳያ ያለፈውን ለማየት ለወደፊቱም ለመዘጋጀት ትክክለኛና ወቅታዊ አጀንዳ መርጠናል ብለን አስበናል። ይሄ ትክክለኛና ወቅታዊ አጀንዳ ስኬታማ የሚሆነው ሁላችንም በምናየው፣ በምናውቀው፣ ባነበብነው፣ በተሰማራንበት ልክ እውቀታችንን፣ ሀሳባችንን ስንሰነዝር ነው። ይህም ሲሆን አንድ ነገር ማሳሰብ የምፈልገው በሚዲያዎቻችን፣ በተቋማት፣ በግለሰቦች፣ በአክቲቪስቶች በመሳሰሉት በርካታ ጥንካሬዎች አሉ፣ በርካታ ስህተቶችም አሉ፣ በርካታ ጥፋቶችም አሉ። ጥንካሬዎቹንም ስህተቶቹንም መማሪያ ስለምናደርጋቸው በመኮነን በማውገዝ ምንም ለውጥ ስለማይመጣ ተቋማቱም እዚህ በሌሉበት ግለሰቦችም እዚህ በሌሉበት መከላከልም የነገሩን አነሳስ የግምገማውን አመጣጥ ማስረዳትም መተንተንም ማብራራትም ስለማይችሉ ስህተቶችን በመልካቸው ጥንካሬዎችንም በመልካቸው ከተቋማቱ ለይተን የሰከነ ውይይት እንድናደርግ ማሳሰብ ፈልጋለሁ። ውይይታችን ለሀገራችን የሚበጅ ሀሳብ የምንለዋወጥበት እንዲሆን እመኛለሁ። በይፋ ተከፍቷል። በኋላ በይፋ ይዘጋል ማለት ነው። አመሰግናለሁ።
እሺ፣ አመሰግናለሁ። 20 ደቂቃ ነው የተሰጠኝ። በዚህ በ20 ደቂቃ ውስጥ የኢትዮጵያን ሚዲያ ምን ደረጃ እንዳለና ለዲሞክራሲ ስርዓት ግንባታው ምን ያህል አስተዋጽኦ ያደርጋል የሚለውን ለማቅረብ በእጅጉ አጭር ነው። የተሰጠኝን time ለመጠቀም ግን ፈጠን ፈጠን ብዬ ለማቅረብ እሞክራለሁ። የመጀመሪያው የኢትዮጵያን የዲሞክራሲ ስርዓትና በዚህ ስርዓት ውስጥ የሚዲያው ሚና ምን ይመስላል የሚለውን ለማየት ማየት የሚገባን የሀገሪቱን የሚዲያ ስርዓት ምን ይመስላል የሚለውን ነው። ይህን ለማየት አምስት መሰረታዊ ሀሳቦች ቢኖሩም ለዚህ የመረጥኳቸው ግን ሶስት ዋና ዋና ነገሮችን ነው። አንደኛው በሀገሪቱ ያሉ የመገናኛ ብዙሃን ሽፋናቸውና ስርጭታቸው ምን ይመስላል፣ የሚያቀርቧቸው ይዘቶች ምንድን ናቸው፣ እንዲሁም የጋዜጠኞች የሙያ ብቃት ምን ደረጃ ላይ ይገኛል የሚሉትን ተንተርሼ ምን ያህል ለዲሞክራሲያዊ ስርዓት ግንባታው ምን ያህል ሚና ይጫወታሉ የሚለውን ለማቅረብ ሞክራለሁ። በዚህ የዳሰሳ ጥናት ውስጥ ሁለት አይነት ጥናቶች ናቸው የተካሄዱት። በመጀመሪያው 120 ጋዜጠኞችና የሚዲያ ተቋማት ጋር ግንኙነት ያላቸውን ሰዎችን ቃለመጠየቅ በማድረግ የሀገሪቱን የሚዲያ እድገት በዩኔስኮ መመሪያ መሰረት ለመገምገም የተሞከረውን ውጤትና አሁን ደግሞ በቅርቡ assessment ሰርተናል፣ የዳሰሳ ጥናቱን ማለት ነው። እነሱን 15 የመገናኛ ብዙሃን፣ ከዚህ በኋላ በማቀርባቸው የመገናኛ ብዙሃን ብዬ ስጠቅስ ጋዜጣ፣ ሬዲዮና ቴሌቪዥን እንደሆነ እንድታውቁልኝ፣ ከዛ ደግሞ ኦንላይን ሚዲያ ብዬ የምለውን ደግሞ ማህበራዊ ሚዲያ ብዬ ጠቅሰዋለሁ ማለት ነው። ስለዚህ 15 የሚሆኑ ከግልና ከመንግስት የተመረጡ መገናኛ ብዙሃንን የ3 ወር ዘገባዎቻቸውን አይተናል። እንዲሁም 15 የሚሆኑ የፌስቡክና የዩቲዩብ ቻናሎችን ለማየት ሞክረናል ማለት ነው። የእነዚህን content assess ለማድረግ ሞክረናል ማለት ነው። ይህንን የወቅቱን የኢትዮጵያ ሚዲያዎች በዲሞክራሲ ስርዓት ውስጥ ያላቸውን አሉታዊም ሆነ አዎንታዊ ግንባታ ለማየት የኢትዮጵያ የሚዲያ ታሪክ ምን ይመስላል የሚለውን ከ1991 እንደ አውሮፓውያን አቆጣጠር ጀምሮ ያለውን በመጠኑ ማሳየት ፈልጌያለሁ። የመጀመሪያው ከ1992 እስከ 1996 ያለው ጊዜ በኢትዮጵያ ሚዲያ ታሪክ ውስጥ ትንሽ ትንሽ የማይባል እፎይታ ያሳየበት ነበር። ብዙ ጋዜጦች እና መጽሔቶች በከተሞችም ቢሆን መሰራጨት የጀመሩበት ወቅት ነበር። ይሁንና በሙያ ደረጃ ስናያቸው ግን ብዙ ጉድለቶች ያሳዩ በመሆናቸው የተነሳ ከ1996 እስከ 1999 ባለው ጊዜ ውስጥ ብዙ ተጽዕኖ ተደርጎባቸው የሚዲያ ቁጥራቸውም የስርጭታቸውም በእጅጉ ያነሰበት ወቅት ነበር ማለት እንችላለን። ከዛ ከ1999 እስከ 2005 ደግሞ ምናልባትም ታይቶ በማይታወቅ ሁኔታ ሚዲያዎች ጥሩ የሰሩበት፣ በጣም ጠንካራ እና የተለያዩ ሀሳቦችን ያሰራጩበት ወቅት ነው ብለን ማለት እንችላለን። በዚህም በ2005 በተካሄደው ምርጫ ውስጥ ትልቅ ሚና ተጫውተዋል ማለት እንችላለን ማለት ነው። ይሁንና ምርጫውን ተከትሎ ግን የኢትዮጵያ የሚዲያ ታሪክ ጥሩ አንድምታ አልነበረውም። በተለይ ከ2005 እስከ 2007 ከፍተኛ ጫና የተደረገበት፣ ጋዜጠኞች ከፖለቲካ ፓርቲ አመራሮች ጋር አብረው የታሰሩበት፣ ብዙ ሚዲያዎች የተዘጉበት ሁኔታ ስለነበር የኢትዮጵያን ሚዲያ ታሪክ በጥሩ ሁኔታ አንገልጸውም ማለት ነው። ከ2007 እስከ 2010 ግን በኢትዮጵያ ሚዲያ ታሪክ ውስጥ ትልቅ ቦታ አለው። የመጀመሪያው የግል መገናኛ ብዙኃን ፍቃድ አግኝተው ማሰራጨት የጀመሩበት ወቅት በመሆኑ፣ የማህበረሰብ ሬዲዮ ጣቢያዎች ስራ የጀመሩበት በመሆኑ፣ እንዲሁም ጠንካራ የምንላቸው ጋዜጦች ወደ ሚዲያው ወደ ገበያው የመጡበት ወቅት ስለነበር ይህን ወቅት በጥሩ ሁኔታ እንገልጸዋለን። የተለያዩ ህጎችም በዚህ ወቅት ወጥተዋል። የመገናኛ ብዙኃን የነጻነትና የመረጃን የማግኘት መብት በዚህ ወቅት ነው የወጣው። የጸረ ሽብር አዋጁ በዚህ ወቅት ነው የወጣው። እነዚህ ግን ለቀጣዩ ጊዜ በኢትዮጵያ ሚዲያ ታሪክ ውስጥ አሉታዊ ተጽዕኖ አሳድረዋል ማለት ነው። ስለዚህ ከ2010 እስከ 2014 የመረጡበት ወቅት ተፈጥሯል ማለት ነው። ቀጣዩ period የዚህ ገጽታ መገለጫ ነው ማለት ነው። ከ2012 እስከ 2017 በተጠኑ ጥናቶች እንደሚያመለክተው ጋዜጠኞች ከምንጽፍ ይልቅ ባንጽፍ፣ even ማህበረሰቡም ቢሆን ዝም ያለበት ወቅት ስለነበር ይህንን ወቅት የዝምታ ወቅት ተብሎ ይጠቀሳል ማለት ነው። ከዛ በኋላ አሁን 2018 እና 2019 ላይ እንገኛለን። ይህ ደግሞ አዲስ ተስፋና አዲስ እድል ይዞልን የመጣበት ወቅት ነው ማለት ነው። ይህንን መሰረት አድርገን ምንድን ነው፣ ምን አይነት ሚናዎች ነው እየተጫወተ ለማለት ቅድም በጠቀስኳቸው ሶስት መሰረታዊ ጽንሰ ሀሳቦች እንገመግመዋለን ማለት ነው። የመጀመሪያው የመገናኛ ብዙኃን ስፋትና ስርጭታቸው ምን ይመስላል የሚለውን ነው። ይህንን ስናይ በህትመት ሚዲያ ውስጥ ምናልባትም ቁጥሩ የኢትዮጵያ ሚዲያ እንደምታውቁት እንደዚህ ወጣ ገባ የማለት ነገር ነው። በአሁኑ ወቅት 20 የሚሆኑ የግል መጽሔቶችና ጋዜጦች ይገኛሉ። በመንግስት ቁጥጥር ውስጥ ያሉ 23 የሚሆኑ ጋዜጦችና መጽሔቶች አሉ። በኤሌክትሮኒክስ ሚዲያው ደግሞ 29 የሚሆኑ የግልና የመንግስት ቴሌቪዥን ጣቢያዎች አሉ። 72 የሚደርሱ ደግሞ ሬዲዮ ጣቢያዎች አሉ። እነዚህ 72 ምላችሁ የማህበረሰብ ሬዲዮ፣ የንግድ ሬዲዮ ጣቢያና በመንግስት የተያዙ ኤፍኤም፣ ብሔራዊና ክልላዊ ሬዲዮ ጣቢያዎችን ያካትታል ማለት ነው። ይሄ 72 የምላችሁ ግን expand አንዳንድ ሚዲያዎች ከዚህ ያላቸውን ወደ ክልል ሲሄዱ የማስፋፋት ስትራቴጂ አላቸውና እነሱን ሳይጨምር ነው ማለት ነው። ከዚህ አንጻር ካለን ታሪካዊ ዳራ ስናየው የኢትዮጵያ መገናኛ ብዙኃን ቁጥራቸው ተስፋ ሰጪ ነው ብለን እንላለን። ይሁንና ከህዝቡ ቁጥር አንጻር፣ ህብረተሰቡ ከሚፈልገው መረጃ አንጻር፣ እንዲሁም ሚዲያዎች ለዲሞክራሲ ስርዓት ግንባታ ከሚጫወቱት አንጻር አሁን ያለው ቁጥር ግን ይህን ያክል የምንኩራራበት አይደለም ብሎ ማለት ይቻላል ማለት ነው። ሁለተኛው የማንኩራራበት ምክንያት አብዛኞቹ ሚዲያዎች ከተማ ተኮር በመሆናቸው የገጠሩን ህብረተሰብ ክፍል ወይንም ወጣ ያለውን ማህበረሰብ የመዘገብና የመድረስ እድላቸው ዝቅተኛ በመሆኑ ተደራሽነታቸውን ያጎልብናል ማለት ነው። ከቋንቋ አንጻርም ስናየው በአጠቃላይ ብዙ ቋንቋዎች፣ 60 የሚደርሱ ቋንቋዎች ለሚዲያ ሽፋን ይውላሉ ማለት ነው። ጥሩ ነው ብለን ብንልም ወደ ከተማ ያሉ መገናኛ ብዙኃን ስናያቸው ግን ዋናው የዘገባዎቻቸውን የሚያቀርቡባቸው ቋንቋዎች አማርኛ ሆኖ እንግሊዘኛ፣ ኦሮምኛና ትግርኛ በተወሰነ ደረጃ ይገኛሉ ማለት ነው። ስለዚህ ፕሮግራሞችን ወይም የፕሮግራም ይዘቶችን ለህብረተሰቡ በሚፈልገው ቋንቋ በማድረስ ደረጃም ዝቅተኛ ደረጃ ላይ ስላለ ቀደም ሲል ተስፋ ሰጪ ነው ብዬ ያልኩትን የሚዲያ ብዛት ዝቅ ያደርግብናል ማለት ነው። ሁለተኛው እና ዋነኛው ብለን ማለት እንችላለን መገናኛ ብዙኃኑ የሚያሰራጯቸው የፕሮግራም ይዘቶች ምን ይመስላሉ የሚለው ነው። ምን አይነት ፕሮግራሞችን ነው የሚያሰራጩት? ብዝሃነታቸው ምን ያህል ነው? ዜናዎቻቸውን ሲሰሩ የሚጠቀሙባቸው የዜና ምንጮች እነማንን ነው? በዚህ ሁኔታ የሴቶችና የወንዶች ተሳትፎ ምን ይመስላል? እንዲሁም ሌሎች ማህበረሰቦችን በማካተት በኩል እንዴት እየሰሩ ነው የሚለውን ለማየት እሞክራለሁ ማለት ነው። የመጀመሪያው ዜናዎቻቸውን ሲጽፉ እነማን ናቸው ተናጋሪዎቻቸው የሚለውን ነው። ትልቅ implication ስላለው ይሄን ለማየት እሞክራለሁ። የኢትዮጵያ የሚዲያ ታሪክ ስናይ አብዛኛውን ጊዜ የሚወቀስበት ዜናዎቻችንን ስንሰራ የመንግስት ድምጽ ብቻ ይሰማል ብለን የምንልበት ነው የነበረው። በአሁኑ ወቅት ግን እንደምታዩት ግለሰቦች በተወሰነ ደረጃም ቢሆን ከመንግስት ድምጽ እኩል የተሰሙበት ወቅት ነው ያለው ማለት ነው። ስለዚህ ከዚህ አንጻር በጥሩ ሁኔታ እንጠቅሰዋለን ማለት ነው። ምናልባት የገዢው ፓርቲና የመንግስት official አንድ ላይ አድርገን ስናየው ከፍ ያለ ደረጃ ቢመስለንም ህዝቡ ግን at least ወደ ሚዲያው ደርሶ ሀሳቡን የመግለጽ እድሉን አግኝቷል ብለን ማለት እንችላለን ማለት ነው። ግን ይህ ብቻ አይደለም። በማህበራዊ ሚዲያ ያለውን እንየው። ይህ አሁን ያሳየኋችሁ በመገናኛ ብዙኃን ብዬ ባልኳቸው ነው ማለት ነው። በማህበራዊ ሚዲያ ስናየው ግን አሁን ቅድም ያልኳችሁ የህዝብ ድምፅ አለ ወይ ብለን ስንል የለም። ብዙውን ጊዜ የሚሰማው በከፍተኛ ሁኔታ የአክቲቪስቶች ድምፅ ነው ማለት ነው። ስለዚህ የታል ሰው የተናገረው ብለን ስንል እንቅፋት ይሆነናል ማለት ነው። ስለዚህ ከብዝሃነት አንጻር ስናየው ማህበራዊ ሚዲያና የመገናኛ ብዙሃኑ በተለይ ለህዝብ ድምፅ እድል የሰጡ ቢሆንም ማህበራዊ ሚዲያዎች ግን አሁንም ቢሆን ለአንድ ወገን ወይንም የአክቲቪስቶችን ድምፅ ብቻ ያሰራጩበት በመሆኑ ምክንያት የ plurality ውን ወይንም የብዝሃነቱን ጥያቄ ውስጥ ይከቱብናል ማለት ነው። ሌላኛው ይሄን ስናይ አሁን አንድ ግለሰቦች ወደ ሚዲያው መጥተዋል ብለን ብንልም በአንድ የዜና ስራ ውስጥ ምን አይነት ሀሳቦች ናቸው የተካተቱ፣ እነማን እነማን ናቸው ያሉበት የሚለውን ስናይ አብዛኞቹ ዘገባዎች ከአንድ ምንጭ የሚቀዱ ናቸው። ከአንድ source ማለት አንድን source ተጠቅመው የሚሰሩ ናቸው። በዚህ ሁኔታ አንድ source ብቻ መሆናቸው አይደለም። ሌሎቹ ሁለት source፣ ሶስት source፣ አራት የዜና ምንጮችን የሚጠቀሙ አሉ። እነዛን እንኳ አይተን ምን አይነት ሀሳብ ያላቸው ሰዎች ናቸው በመገናኛ ብዙሃኑ የሚናገሩት ብለን ስንል አብዛኛውን ቀዩ ላይ እንደምታዩት የአንድ ቡድን፣ የአንድ አስተሳሰብ ያላቸው ግለሰቦች የሚናገሩበት መድረክ ነው ማለት ነው። ስለዚህ የተለያዩ ብዝሃነት ያላቸው ሀሳቦችን የምናገኘው በእጅጉ ትንሹ ነው፣ 18%ቱን ብቻ ነው ማለት ነው። ከዚህ አሁን ይሄኛው የመገናኛ ብዙሃን፣ በማህበራዊ ሚዲያ ስናይ ግን የማህበራዊ ሚዲያዎች አብዛኛውን ጊዜ እንደውም ፌስቡክን ስናየው ከአንድ ሀሳብ የሚቀዳ ምንም አይነት ብዝሃነት የሌላቸው አስተሳሰቦች የምናይባቸው ሲሆኑ በተነጻጻሪ መልኩ በትንሹ ዩቲዩብ ላይ ትንሽ ይሻላል። ግን all in all ስናየው ግን የኢትዮጵያ ሚዲያ ማህበራዊ ሚዲያውም ሆነ መገናኛ ብዙሃኖቹ የህብረተሰቡን የተለያየ ሀሳብ ያላቸውን በማስረጽ ወይም በማድረስ በኩል ትልቅ ጉድለት ያሳያሉ ማለት ነው። ሌላኛው የምናየው ከየት አካባቢ የመጡ ሰዎች ናቸው የሚናገሩት ሚዲያው። Sample ስናደርግ በቋንቋን አይተናል፣ የግል የመንግስት የሚሉትን አይተናል። ስለዚህ ከፍተኛውን የመንግስት የመገናኛ ብዙሃን ላይ የሚናገሩት አዲስ አበባና ፌዴራል ላይ የሚሰሩ ሰዎች ናቸው። ይሄ ሌላ implication አለው። አማራ፣ ኦሮምኛ፣ አማራና ትግራይ ክልል ያሉት ደግሞ ከፍተኛውን ድርሻ ይይዛሉ ማለት ነው። ሌሎች አካባቢዎች ስናይ ግን በዝቅተኛ ደረጃ ነው ያለው ማለት ነው። ይህ data ለሚቀጥለው analysis ይጠቅመኛል ማለት ነው፣ እንይዘዋለን። ይህ የሆነበት ምክንያት አብዛኞቹ የእኛ ሀገር ሚዲያዎች ከተማ ተኮር በመሆናቸው ያገኙትን ከከተማ ወጣ ብለው የመሰብሰብና የሰፊውን ህብረተሰብ ድምጽ የመሰብሰብና የማሰራጨት አቅማቸው ዝቅተኛ መሆኑ፣ ሁለተኛ ደግሞ ከሰፊው ከሌሎች አካባቢዎች ያሉትን መረጃዎች አምጥቶ ለራሳቸው ህዝብ የማድረስ ፍላጎት ዝቅተኛ መሆኑን ያሳያል ማለት ነው። ለምሳሌ እዚህኛ ጋር ብናየው ከኦሮሚያ፣ አማራና ትግራይ ውጪ ሌሎች ክልሎች ዝቅተኛ ድምጽ ነው ያገኙት ማለት ነው። የኦሮሚያ፣ የአማራና የትግራይ ሚዲያዎች ወይንም እነዚህን ትኩረት ሰጥተው የሚሰሩ ሚዲያዎች የነዚህን የሌሎችን ማህበረሰቦች መረጃዎች ለአድማጮቻቸው የማድረስ እድላቸው ዝቅተኛ ነው ማለት ነው። ጾታን ስናይ ሁሌም እንደምንለው አሁንም የሴቶች ተሳትፎ በእጅጉ ዝቅተኛ ነው። በማህበራዊ ሚዲያውም በመገናኛ ብዙሃኑም ባልናቸው ማለት ነው። ሌላው minorities ብለን የምንጠቅሳቸው ለምሳሌ እንደ አንድ ምሳሌ ወስደን መስማት ለተሳናቸው የኢትዮጵያ መገናኛ ብዙሃን የማድረስ አቅማቸው በእጅጉ ዝቅተኛ ነው። Almost 100% ከአንድ መገናኛ ብዙሃን ውጪ ሌሎችን ሊያግዝ፣ መስማት የተሳናቸውን ሊያግዝ በሚችል መልኩ መረጃዎችን የማድረስ እድላቸው ዜሮ ነው። አንድ መገናኛ ብዙሃን ግን በዜናዎቹ ዜናዎቹን ሲያቀርብ መስማት ለተሳናቸው በሚያግዝ መልኩ አቅርቧል ብለን ማለት እንችላለን ማለት ነው። ሌላው ያየሁት ምን አይነት ጉዳዮች ናቸው የሚዘገቡት የሚል ነው። ስከፍላቸው የፖለቲካ፣ የኢኮኖሚ፣ የማህበራዊ ግጭትና አለመረጋጋት፣ ሰላምን ለማምጣት የሚደረጉ ሂደቶችና ሌሎች በሚል ነው የከፈልኩት። በመገናኛ ብዙሃኑ በተወሰነ ደረጃ ተነጻጻሪ የሆነ ዘገባዎች ለሁሉም ተሰጥቷል ብለን ብንልም የፖለቲካ ጉዳዮች ግን ከፍተኛውን ይይዛሉ። እዚህ ጋር ትኩረት እንድታደርጉ የምፈልገው የፖለቲካ ጉዳዮችና የግጭትና ያለመረጋጋትን የዘገቡበትን ሁኔታ እንድታዩ እፈልጋለሁ። ከግጭት ጋር በተያያዘ ወደ ኋላ ላይ እናየዋለን። ይህ የመገናኛ ብዙሃን ሲሆን የማህበራዊ ሚዲያውን ደግሞ ስናየው ከፍተኛውን ድርሻ የሚይዘው ፖለቲካና ፖለቲካ ብቻ ነው ብለን ማለት እንችላለን። ግጭትና አለመረጋጋት ደግሞ ሁለተኛውን ደረጃ ይይዛል ማለት ነው። ከመጀመሪያው ከማህበራዊ ከመገናኛ ብዙሃን ጋር ስናየው ግጭት እና ተመሳሳይ አለመረጋጋቶችን ወደ አራተኛ ደረጃ ስናገኘው፣ በማህበራዊ ሚዲያ ግን ትልቁ ትኩረታቸው ፖለቲካና ግጭቶች ይሆናሉ ማለት ነው። ስለዚህ ይሄ ምን ያመለክተናል? የፖለቲካውና የሚዲያው ግንኙነት ምን ይመስላል የሚለውን ያሳየናል። በዋና ዋና ሚዲያዎች በመንግስትና በግል በሚለው ከፍለን ስናይ አብዛኞቹ የግል ሚዲያዎች ጉዳይ ብለው የሚዘግቡት ፖለቲካን ብቻ ነው። የመንግስት ሚዲያ ደግሞ ዝቅተኛውን ድርሻ የሚሰጠው ለፖለቲካ ዝቅተኛውን ድርሻ ይሰጣል ማለት ነው። ለምንድን ነው የሚለውን ነገር ለመጠቆም ያክል የግል መገናኛ ብዙኃን አንደኛው አድማጮቻቸውን ወይንም ተመልካቾቻቸውን የመሳብ እድል ይኖራቸዋል። መሪ ዓላማቸውም ገንዘብ ማግኘት ነው። ገንዘብ ለማምጣት ደግሞ ጥሩ ጥሩ ጉዳዮች መዘገብ አለባቸው። ጥሩ ብለን ከምንጠቅሰው ጉዳይ ደግሞ ወይም በጣም hot issue ብለን ከምንጠቅሰው ፖለቲካ አንዱ በመሆኑ ምክንያት ወደዛ የመሳብ እድላቸው ከፍተኛ ነው ማለት ነው። የመንግስት ደግሞ የመንግስትን አቅጣጫ ተከትሎ የመሄድ ስለሆነ አብዛኛው ፖለቲካ ጉዳዮች ዝቅተኛውን ድርሻ ይይዛሉ ማለት ነው። ይህንን ምንን ያመላክተናል? አብዛኛው ተመልካች ወይንም አድማጭ ወይንም አንባቢ የሀገሪቱን የፖለቲካ ሁኔታ ለማየት ሲፈልግ ወደ ግሉ ሚዲያ የመሄድ እድል አለው ማለት ነው። የመንግስት መገናኛ ብዙሃን ግን ይህን ያክል የመዘገብ እድሉ ዝቅ ስለሚል audience ኦችን ወይንም ተመልካቾችን የማጣት እድል ይኖረዋል ማለት ነው። በማህበራዊ ሚዲያ ደግሞ ስናያቸው የፖለቲካ ትልቁ ጉዳይ ሆኖ የሚነገረው ፌስቡክ ላይ ነው። ዩቲዩብ ላይ በተወሰነ ደረጃ ቀነስ የማለት ነገር አለ። ቀደም ሲል እንዳልኳችሁ ግጭትና ተመሳሳይ አለመረጋጋቶች የተወሰነውን ደረጃ እንደያዙ፣ በማህበራዊ ሚዲያ ከፍተኛውን ደረጃ እንደያዙ፣ በዋና ዋና ሚዲያዎች ደግሞ በአራተኛ ደረጃ እንደሚገለጹ እንደሚገኙ ገልጬላችሁ ነበር። ይህ ምንን ያመለክተናል? ግጭት አንድ incidence ነው፣ አንዴ የሚከሰት ነው። ከግጭቱ በፊትና ከግጭቱ በኋላ የሚሰሩ በርካታ ስራዎች ቢኖሩም፣ ለምሳሌ የእርቅና የሰላም ሂደትን ብናይ 4% ብቻ ነው የሚይዘው። ስለዚህ ትልቁን ድርሻ የሚወስደው የግጭትና ያለመረጋጋትን ነው። ስለዚህ ይሄ ምን ያመላክተናል? አንደኛ እነዚህ የሚዘገቡ ዘገባዎች የግጭት ጉዳይ የሚያመላክቱ ቀድመው የሚዘገቡ ባለመሆናቸው ምክንያት ሰላምና መረጋጋትን የማምጣት እድላቸው ዝቅተኛ ነው ማለት ነው። ሁለተኛ አብዛኞቹ ሚዲያዎች የሰላምን ሁኔታ ወይንም ግጭቶች ሲዘግቡ እንደው ሰላም እናምጣ የሚል ዝንባሌ ቢኖራቸውም 30 የሚደርሱት ግን አሁንም ግጭትን የሚያባብሱ ናቸው። ይህ ትልቅ implication አለው ማለት ነው። ሶስተኛው የምናየው ጉዳይ በሀገሪቱ ያሉ መገናኛ ብዙኃን ወይንም ጋዜጠኞች አቅማቸው ምን ላይ ነው? ሙያውን በማሳደግ ወይም ሙያው የሚጠይቀውን ኃላፊነት በመጠቀም እንዴት ነው አዘጋገባቸው የሚለውን ነው። የመጀመሪያው ምን ያህል እነሱ ከጫናዎች ነፃ ናቸው የሚል ነበር። ባደረግናቸው ቃለ መጠየቆች አብዛኞቹ ምንጮቻችን እንደሚሉት አሁንም ቀጥተኛ የሚያሉ ቀጥተኛ ያልሆኑ ተጽዕኖዎች አሉ ነው የሚለው። ከወትሮ በተለየ ድሮ የምንለው ምንድን ነበር? የመንግስት ከፍተኛ ጫና ያደርሳል የሚል ነው የነበረው። አሁን ደግሞ ከመንግስትም አልፎ group ኦች ወይንም ግለሰቦች በመገናኛ ብዙኃን ወይም በጋዜጠኞች ላይ ከፍተኛ ተጽዕኖ የማድረግ እድል ተፈጥሯል ማለት ነው። ሌላኛው የምናየው እዚህ ጋር የጋዜጠኞች ማህበራት ነው። በሀገራችን ያሉ የጋዜጠኞች ማህበራት ጠንክረው የጋዜጠኞችን መብት በማስከበር በኩል የሚጫወቱት ሚና እዚህ ግባ የሚባል አይደለም። ምናልባት ተስፋ ሰጪ ሆኖ የሚገኘው በቅርቡ የተቋቋመው የሚዲያ council ይሆናል ማለት ነው። በዚህ ምክንያትም ጋዜጠኞች የራሳቸውን የሙያ ማህበር አስጠብቀው መሄድ ባለመቻላቸው ምክንያት አሁን አሁን ጋዜጠኝነትና አክቲቪዝም ተለይቶ በማይታወቅበት ደረጃ ደርሰናል ማለት ነው። ሌላኛው ከዚህ ከሙያ ጋር የምናየው ዘገባዎችን ሲዘግቡ ሚዛናዊነታቸውን ምን ያህል የጠበቁ ናቸው ብለን ስንል ቀደም ሲል ባቀረብኩላችሁ data መሰረት አብዛኞቹ የሁሉንም ማህበረሰብ ወይም የተለያዩ የፖለቲካ አስተያየቶችን የማቅረብ እድላቸው ዝቅተኛ ነው ማለት ነው። ከዛም የባስ ብሎ የማጋነንና more sensational የማድረግ ሁኔታዎች ይታያሉ። ከዛም አልፎ እኛና እነሱ የሚል አደገኛ የሆነ ክፍልፍልም እያሳዩን ነው ማለት ነው። በተጨማሪም ብዙዎቹ ሚዲያዎች የጥላቻ ንግግር የሚጠቀሙ ናቸው። የጥላቻ ንግግር ለምሳሌ መገናኛ ብዙሃኖች ውስጥ ካየነው ውስጥ 35 የሚሆኑ ዘገባዎች ግልጽ የሆኑ የጥላቻ ንግግሮችን ተጠቅመዋል። እነዚህን ደግሞ የምናገኛቸው መጀመሪያ አካባቢ በሚለጠፉ ዘገባዎችና መጀመሪያ አካባቢ በሚነገሩ ዜናዎች ናቸው። እነዚህ መጀመሪያ አካባቢ የሚነገሩ ዜናዎች እንዴት ጠንካራ እንደሆኑ ደግሞ የሚታወቅ ነው ማለት ነው። ከማህበራዊ ሚዲያ ላይ ደግሞ ስናየው ከወሰድነው data ውስጥ አንድ ስድስተኛው የሚሆነው ሙሉ ለሙሉ የጥላቻ ንግግሮችን፣ የጥላቻ ቃላትን የያዘ ነው ማለት ነው። የወሰድነው data ወደ 273 የሚሆኑ post ነው ያየነው። ከዛ አንጻር ስናየው እንዴት አደገኛ እንደሆነ መገመት ይቻላል ማለት ነው። ሌላኛው የምናየው የመገናኛ ብዙሃኑ ለማህበረሰቡ የሚሰጡት አገልግሎት ምን ይመስላል ነው። ይሄኛው ቀደም ሲል በጠቀስኳቸው የመገናኛ ብዙሃን ብዛት አንጻር ይሁን የሚያሰኝ ነው። ይሁንና ግን የተለያዩ የፖለቲካ አስተሳሰቦችን በማንጸባረቅ ደረጃ ግን አሁንም እዚህ ግባ የሚባል ነገር አይሰሩም። ከዛም አልፈው ከሙያው በዘለለ መልኩ የብሔር ተኮር አይነት ዝንባሌ ስላላቸው ትክክለኛው ማህበረሰቡ የሚፈልገውን መረጃ አድርሷል ብሎ ለማለት ይቸግራል ማለት ነው። ይህንን እንደ ማሳያነት ለመጠቆም መገናኛ ብዙኃን የሚዘግቧቸው ዘገባዎች አሉታዊ ጎኑን አንጸባርቀው የሚዘግቧቸው ምንን ያተኩራል የሚለውን ስናይ አብዛኞቹ የመንግስትን ማን ነው ገዢውን ፓርቲ ላይ አተኩረው አሉታዊ ዘገባዎችን ይዘግባሉ። በጣም መጥፎ፣ የሚያሳንስ፣ የሚያቀጭጭ፣ የሚሰራውን ስራ የሚያወግዝ አይነት ስራዎችን ነው። ይህ ምንም የሚደንቅ አይደለም። ገዢው ፓርቲ ፖሊሲ አመንጪ እስከሆነ ድረስ፣ ፈጻሚ አካል እስከሆነ ድረስ ሁሉም ነገሮች ትኩረት የሚያደርጉት እሱ ጋር ስለሆነ ብዙ ቢጻፉ ብዙም አይገርሙንም። ስጋት የሚሆነን ግን ወደ ብሔር ተኮር የሆኑ ዘገባዎች፣ አሉታዊ የሆኑ ብሔር ተኮር ዘገባዎች መብዛታቸው ግን ለሀገሪቱ ስጋት ነው የሚል ይሆናል ማለት ነው። ማህበራዊ ሚዲያውን ስናይ የዘንድሮውን ከማየታችን በፊት 2015 ላይ በተጠና ጥናት አሉታዊ የምንላቸው ዘገባዎች ትኩረት የሚያደርጉት ፖለቲካ ላይ ብቻ ነበር። ብሔር ላይና እምነት ላይ በጣም ዝቅተኛውን ደረጃ የሚይዙ ነው የነበሩ። ይሁንና ዘንድሮ ባጠናነው ግን በሚገርም ሁኔታ የመንግስት ገዢው ፓርቲ ላይ እንዳለ ሆኖ ብሔር ተኮር በእጅጉ አድጓል። ባልተለመደ ሁኔታ እዚህ ጋር ምንም አይነት የእምነትን ተቋማትን ወይም እምነትን መሰረት ያደረጉ አሉታዊ ዘገባዎች ሳይኖሩ እዚህ ጋር ግን እምነትንም መሰረት ያደረጉ አጸፋዊ ወይንም negative connotation ያላቸው post ኦች ይደረጉ ነበር ማለት ነው። ከዚህ በመነሳት የኢትዮጵያ ሚዲያ ምን አይነት tendency እያመጣ ነው ብለን ስንል በአራት እከፍለዋለሁ ማለት ነው። የመጀመሪያው ድሮም እንደምንለው ለመንግስት በጣም የቀረበ፣ የመንግስትን ጉዳዮች ብቻ የሚዘግብ፣ ጥሩ ጥሩን ነገር አተኩሮ ሰፊ ዘገባ የሚሰጥ ሲሆን፣ በተቃራኒው ደግሞ የመንግስትን ጉዳይ ብቻ ሳይሆን የተቃዋሚ ፓርቲ አስተሳሰቦችን የሚያንጸባርቅ ሚዲያ ነው ማለት ነው። ይሄ ድሮ polarization ብለን የምንገልጸው ማለት ነው። ባልተለመደ ሁኔታ የኢትዮጵያ ሚዲያ ከሁለት polarization ወደ አራት polarization ከፍ ብሏል ማለት ነው። በዚህ ወቅት አንደኛው ብሔር ተኮር ብቻ የሆኑ ወይም የብሔር ሀሳቦችን የሚያቀነቅኑ ሀሳቦች የሚቀርቡበት ሚዲያ፣ ሁለተኛው ደግሞ ከብሔር በተቃራኒ አገር አገር የሚሉ ዘገባዎች የሚቀርቡበት ብቻ ሆኗል ማለት ነው። በዚህ ሁኔታ ወዴት እያመራን ነው የሚለውን ማየት እፈልጋለሁ። አንደኛው ሚዲያዎቻችን የሀሳብ ብዝሃነትን ከማስረጽ አንጻር ወይንም በአጠቃላይ የ political አስተሳሰቦችን በስፋት በመዘገብ አንጻር የሆነ ክፍት የሆነ አንድ ጥሩ ነገር ቢኖራቸውም የሚያቀርቧቸው የፖለቲካ ሀሳቦች የሀሳብ ብዝሃነቶች ግን የተወሰኑ በመሆናቸው በጥሩ ሁኔታ አንገልጻቸውም። የሚያገለግሉት የመረጡትን አካልና የአንድን ፍላጎት የአንድን group ፍላጎት ላይ በመሆኑ scope ኣቸው ያነሰ ስለሆነ የሀገሪቱን የሚዲያ ብዝሃነት አስፋፍቶታል ብለን ማለት አንችልም ማለት ነው። ሁለተኛው ሚዲያዎች በአንድም ይሁን በሌላ መልኩ ለሀገሪቱ ሰላምና መረጋጋት ትልቅ ሚና ይጫወታሉ ተብሎ ቢታሰብም የአሁን የምናያቸው ዘገባዎች ግን ወደዚያ የሚያመሩን ባለመሆናቸው ሌላ ስጋት ይሆናሉ ማለት ነው። ከዚህ በተጨማሪም አንዳንዴ ጥሩ መግባባትና ጥሩ የፖለቲካ ውይይት እንዲኖር ማድረግ ሲገባቸው በተቃራኒው ግን አሉታዊ የሆኑ ሀሳቦች የሚንጸባረቁበት ሆኗል ማለት ነው። መጪው ምርጫ ይመጣል ማለት ነው። ሀገራችን በዚህ ምርጫ ውስጥ፣ ምርጫ ባለ ጊዜ ውስጥ በስፋት የሚከሰቱት የጥላቻ ንግግርና እነዚህ fake news የምንላቸው የሀሰተኛ ዜናዎች የሚሰፉበት ወቅት በመሆኑ ከዚህ ቀደም ሲል ካየነው የኢትዮጵያ ሚዲያ ገጽታ አንጻር መጪውን ምርጫ ላይ የመገናኛ ብዙኃኑ የሚኖራቸው ሚና እዚህ ግባ የሚባል ላይሆን ይችላል ማለት ነው። ከዚህ በመነሳት መገናኛ ብዙኃኑና የሚመለከታቸው አካላት ቆም ብለው ሊያስቡበት፣ ሊወያዩበት ይገባል የሚለውን ለማለት እፈልጋለሁ። አመሰግናለሁ።